አጂ ምንድን ነው የሚሻለው? ጓደኛው እኮ በቃ ድብን አደረገኝ። ምንድን ነው የሚሻለው? ምንድን ነው መፍትሄው?
ወይኔ የእናንተ ጭቅጭቅ እኮ በቃ እንቅልፍ አሳጣኝ ነው። በቃ ሁሌ ጭቅጭቅ ምንድን ነው? ቆይ እሱ ምንድን ነው እንደዚህ ሆነው? ልንገርሽ፣ በልጁ ሰበብ አንቺ ራስሽ በቃ እንትን አልሽ።
እኔ እኮ በቃ ሰው ፊት ለፊት ተዋረድኩ። ጨቅጫቃ ናት መባል እየተባልኩኝ ነው በየጊዜው በእሱ የተነሳ። እንዴ ቆይ ግን ምንድን ነው አብዲ? ቆይ እኔ ባህሪው እንደው ከልጅነታችሁ አብራችሁን ያደጋችሁት ለምሳሌ እንደዚህ ነበር እሱ። እኔ ካገባሁት ጀምሮ ምንም ሊቀየር ያልቻለ ሰው ቢኖር እሱ ብቻ ነው። አለ በሱ የተነሳ ምን ይሻላል?
ምከር ምከሮ ትይኛለሽ እንዴ? እኔ ስንቴ ነው ብቻ ቁጭ አድርጌ ከሰው ጋር ከጓደኞቼ ቁጭ አድርጌ እዛን ጊዜ እኔ ሲናገር በቃ ሁሉም ነገር okay ነው የሚለኝ።
የሰው ልጅ ድንገት ይሞታል። በአሁኑ ሰዓት ሰው ተኝቶ ራሱ አይነሳም። ያኔ ብዙ ነገሮች አሉ። መቼ ነው ኸይር ስራ የሚሰራው?
ጊዜ ይሄ ኮሮና ራሱ ሰውን አልቆ ሰው ራሱ ብር በመስኮት እኮ እየወረወሩ ነው ያለው።
እኔ ደግሞ ታውቃለህ ይሄ የኸይር የረመዳን ጊዜ እንዲያልፉ አልፈልግም። በዚች ጊዜ እንዲጠቀምበት ነው የምፈልገው። በዚህ ጊዜ ኸይር እንዲሰራ ነው የምፈልገው።
ወይኔ እኔ ሚስቴ እንዳንቺ ብትሆን ምን አለበት? ምን አለበት እኮ ነው የምልሽ። ሚስቴ እኮ እንዳንቺ አይደል። እሷና አብዲ አሁን ይመሳሰላሉ። እኔ ደግሞ በቃ ለሰው የሆነ ነገር በቃ የሆነ ነገር ማድረግ ሰደቃ ምናምን ማውጣት ፈልጋለሁ። እሷ
ነው እኔ አሁን የምፈልገው ባሌ ማስተካከል ነው። እኔ
ለመሆኑ ግን እኔ የሆነ ጥያቄ አለኝ። ሰላት ይሰግዳል እየጾመ ነው ወይስ እንዴት ነው?
አዎ ይጾማል፣ በስነ ስርዓት ይጾማል፣ ይሰግዳል። አሁን ችግር ያለበት እሱ ጋር ብር ስትለው ግን እንደዚህ ደሙ ፍልት ነው የሚለው። ምን ይደረግሽ?
ወይ ችግር! አሁን የት ነው ያለው አሁን?
አብዲ ይኸውልህ ከኢሻ በኋላ የቤት ይገባል። ዙሁርን ሰግዶ በሚቀጥለው ቀን ከዛ በኋላ የለም። ምክንያቱም የከሰዓቷን ሰዓት አይፈልጋትም። ለምን አስቤዛ የሚጠየቅበት ፍጡር የሚሰራበት ሰዓት ስለሆነ የዛን ሰዓት አብዲ ቤት ውስጥ የለም። እንኳን ቤት ውስጥ የት እንዳለ ራሱ አላውቅም።
ለምን እንደዚህ አናደርግ?
ምን እናድርግ?
ሰላም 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 ሰላም፣ እንዴት ነህ? ሰላም ነው። እንዴት ነህ? አለ። አዎ አሁን ከቤት ከእንቅልፍ ተነስቼ አሁን ወደ ስራ ልሄድ ተነሳሁ። ወዴት ናችሁ? Okay፣ የት ናችሁ ማታ?
ሰላም ሰላም፣ እንዴት ናችሁ?
ከየት ነው?
ከዚህ ነው መጣ። ምንድን ነው? ከየት ነው መጣችሁ?
ኧረ እኔ ከቤት ወጣሁኝ። እነሱ ደግሞ እኔ ጋር የሆነ ነገር ፈልጎ መጡ። እየፈለኩ ነበር በሆነ ጉዳይ።
ምን ነው በሰላም ነው?
ኧረ በሰላም ነው።
ብር ብቻ እንዳትበለኝ።
አይደለም። ይሄማ እኔ ምን ብዬ አንተን ትጠይቃለህ? እንደዚህ ሳይሆን የፈለኩት
ፍጡር አንተ ጋር እንፈጥራለን ምናምን ብቻ እንዳትበል።
አላልኩም።
ጎበዝ።
አላልኩም። አንድ ነገር አንተን እንትን ልናገር ፈልጋለሁ። እሱ ምን እንደሆነ ታውቃለህ? ይሄ ወር ረመዳን ነው አይደለም እንዴ? ረመዳን ስለሆነ እኔ ጋር ከኔ ጋር ሁላችንም አንድ ቦታ ሄደን እንድጋብዛችሁ ነው። በቃ በጣም best የሆነ food አሪፍ ምግብ የሆነ ነገር በቃ አንተ መጋበዝ ፈልጋለሁ።
እሺ ተማም፣ በጣም አመሰግናለሁ።
ዛሬ ነው ዛሬውኑ ነው።
ኧረ እመጣለሁ።
ይሄን አጅር በቃ በረመዳን ውስጥ ብዙ አጅር ስላለው በቃ ይሄን መካፈል ፈልጋለሁ።
እሺ እሺ
በአንተ ምርጫ ይሆናል ይሄ ምግብ። በቃ ሰምታችኋል እናንተ ማለት
ስለዛ ምን አማራጭ እንደዛ ስለሆነ
እሺ በቃ ሁሌም ጋብዝ እመጣለሁ። ችግር የለም።
አዎ ረመዳን ስለሆነ እዚህ በአንድ ዓመት አንድ እችን አንድ ወር በቃ ኬር ማስራት አለበት። ስለዚህ ያንተ ጓደኞቹም ደውልላቸውና እንዲመጡ አድርግ።
እሺ
Okay። እሺ። ስለዚህ በቃ በጣም ዛሬ አዎ ከሚስቴ ጋር ሚስቴንም ይዤ ትመጣለህ።
በጣም አመሰግናለሁ። በጣም አመሰግናለሁ። እሺ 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 ቻው ቻው ቻው።
አዎ Okay፣ እናመሰግናለን። ወይ ትልቅ እድል።
አቤት።
ምን ሆንክ? አስደነገጥከኝ።
አንቺ ሁሌም እንደደነገጥሽ አይደለም እንደ ምን እየሰራሽ ነው?
እኔ አሁን ማለት እየጸዳሁ አሁን ምግብ ፍጡር ልሰራ እያዘጋጀሁ ነው።
ይኸውልህ እንዳትሰሪ ፍጡር ዛሬ።
ምን?
ፍጡር እንዳትሰሪ ዛሬ።
ለምን?
አንቺ ለምን አይባልም? እሺ ነው የሚባለው እንጂ አንቺ ለምን እሺ ባለች ፍጡር እንዳትሰሪ ዛሬ።
ለምን?
እሺ ባለዴ ለምን ፍጡር እንዳትሰሪ? እኔ ባለሽ እኮ ነው። ፍጡር ለምን አይባል? እሺ ነው የሚባለው። ፍጡር እንዳትሰሪ።
እሺ ግን ለምን?
ጎበዝ ሰው እኔን ስለጋበዘኝ ትልቅ እድል ነው እኔን አጋጣሚ ዛሬ። ብር ማውጣት የለም፣ ሽንኩርት ማግዛት የለም። ሰው ጋር ሄጄ ግጥም አድርጌ እበላለሁ።
እንዴ
በእውነት ሰው ነው ጋበዘኝ።
እና አስቤዛ ላለመግዛት ነው አሁን አንተ መጋበዜ ምናምን ብለህ አንተ አላህን አትፈራም?
ላ እኔ ሊገዛ ፈልጌ ነው፣ እንደው ብዝት አድርጌ ብዙ ሊገዛ ፈልጌ አስቤ ነበረ። ከዛ የሆነ ጓደኛ በጣም እኔን ነው የሚወዱ፣ በጣም በጣም ከአቅም በላይ። ይኸውልህ አላህም ደግሞ የሆዱን ያውቃል። የሆዴን አውቆ የኔ ገንዘብ እንዳያልቅ ለእኔ አስቦ ገባ። ልጁ ደግሞ እንደ ድንገት መጥተው አንተን እየፈለግኩ ነበር። ለምን አብድዬ ስንት ቀን ለምን እኔ ጋር መጥተህ አልተፈጠርክም? ከፈለክም ያንተን ሚስትም ሁሌም ትመጣ።
እና ታዲያ እኛ ቤት እያለን ሰው ቤት ሄደን እንድናፈጥር ትፈልጋለህ?
ሰው ቤት አንሄድም። እኔ ራሱ ሰው ቤት ማሄድ አልፈልግም።
ታዲያ ምንድን ነው? ታዲያ አሁን ምን ቤት ነው ታዲያ የሚባለው? ሰው ከጋበዘ ታዲያ ምንድን ነው የሚባለው?
ሰው ቤት አይደለም፣ ምንድነው ሆቴል ነው። እሱም ደግሞ five star የሚባል፣ five star፣ አምስት star ምንድነው? አምስት ኮከብ ያለው ሆቴል ሁሉም ነገር የተሞላ ነው አለ። ትልቅ እድል ነው።
እና አሁን አንተ ደስተኛ ነህ?
በጣም ከአቅም በላይ።
በምን ምክንያት ሰው ስለጋበዘ?
ታዲያ
እኛ ምን አገባን ስለ ሰው፣ ቤታችን ውስጥ መስራት አለብን።
ይኸውልህ ሚስትዬ፣ እኔና ማታ ቀን ሁሌም ለአንቺ የሚነገሩ ነገሮች ምንድን ነው? ስለ ቆጠባ ነው። መንግስት ምንድን ነው? ስለ ቆጠባ ነው። እንትን ምንድን ነው? ስለ ቆጠባ ነው። ረመዳን ጊዜ ብቻ ነው ስለ ሰደቃ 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 ሰደቃ።
ስለዚህ ይህንን ጊዜ መጠቀም አለብህ።
እኔ ይህንን እድል፣ ይህንን ረመዳን እድል ተጠቅሜ ሁሌም ቤት ውስጥ ጾማለሁ፣ ሰው ቤት አወጥራለሁ። ሰውን አንጠራ። እንኳን ደስ አለን አቦ እድሜ ይስጥህ። እንደዛ ነው። ምንም እንዳይሰሪ ሀደራ።
እንዴ እኔማ ፍጡር እሰራለሁ። እንዴት ነው የማልሰራው? ቆይ ግን አንተ ሄደህ
ውጪ ከኩሽና፣ ውጪ ከኩሽና፣ ሀደራ ሀደራ፣ ውጪ ውጪ ብያለሁ። ከኔ ጋር ማጣላት ከፈለግሽ እንጂ ውጪ ውጪ። ወይ አብረን ነው የምንሄደው፣ አብረን እንሄዳለን።
እኔና አንተ አብረን አታፍርም ትንሽ?
አላፈራም። ውጪ ውጪ። አንቺ ትንሽ ቆይተሽ ሽንኩርት ማለት ፈለግሽ። ቶሎ በል አንቺ። አሁን አንቺ ልታረፍጂ ነው አይደለም እንዴ? ልጁ ሀሳቡን ሊቀይር ይችላል። ቶሎ በይ።
ማነው እሱ?
በቃ ተይ፣ በኋላ እንዴ እኛ ሌላ ቤት አለን እንዴ?
እሺ ቆይ ምንድን ነው?
ቶሎ ማውጣት፣ ቶሎ በልና ልበሽ። እንዴ ልጁ ሀሳቡን ቢቀይርስ? ይሄ እድል እኛን እንዴ ማልፍ አልፈልግም። ቶሎ በይ ቶሎ በይ።
አብዲ ግን አንተ ይታወቃል የምትሰራውን ስህተት።
ምንም ስህተት አይደለም። አንቺ የኔ ወይኔ የኔ ብር ካልወጣ ስህተት ነው።
ይኸውልህ አንተ ማለት ነው ሁልጊዜ ጾም ጾመህ ሰው ጋር ሄደህ ካፈጠርክ ታውቃለህ አጅሩ ለእሱ እንደሆነ።
ለማ?
ላስፈጠርህ ሰው አጅሩ የሚገባው ለእሱ ነው። አንተ መቼ ነው አጅሩ የሚኖርህ?
እንዴ እየጾምኩ አይደለም እንዴ?
ጾም ብቻ በቂ አይደለም።
ኧረ በእናትሽ አሁን አንቺ ዞር
አንተ እየሰራህ ያለኸው ስህተት ስራ ነው። ይሄ ስህተት ነው እያደረግህ ያለኸው።
አንቺ በእናትሽ ተይ ተይ። እኔ የአንቺ ጉዳይ አውቃለሁ፣ የአንቺ ጉዳይ አውቃለሁ። ሂጂና ልበሽ። የአንቺ ጉዳይ አውቃለሁ። ብሬን ማውጣት ብቻ ነው።
ቆይ አንቺ ምን ሆነሽ ነው እንዴ? ባልሽ የት አለ? አብዲ ለምን ጥለሽ መጣ?
አንዴ ጥዬው አልመጣሁም። እታች ነው። ቆይ እጄ ልታጠብ ምናምን ብሏል። መጥቷል።
እየመጣ ነው?
አዎ።
Okay።
እንዴ ለምን ቆያችሁ? ሀጂስ?
ሀጂ ሊያዝ ሄደ መሰለኝ።
ይኸውልህ ብዙ አድርጎ ማዘዝ አለብህ። ብዙ እንዴ ታዲያ
አይደለ? ዛሬ ተጋብዞ ነው።
አዎ ግብዣ ከሆነ ግብዣ ነው፣ በደንብ ማብላት ነው እንጂ ትንሽ ትንሽ አልፈልግም።
አዎ ብዙ ነው የምትፈልገው?
ታዲያ
ሰው ሲጋብዝማ ደስ ይላል አይደል?
በጣም። አንቺ ዝም በል እንጂ ደግሞ ምን አገባሽ? ይሄ የሰው ገንዘብ ጉዳይ ነው፣ የራሴ ጉዳይ።
ስለዚህ ስለ ሰው ገንዘብ ግድ ይላል።
ታዲያ አንቺ ምን አገባሽ? አንቺ ቤት ውስጥም ጭቅጭቅ፣ ውጭም እንደዛ። አንቺ
እሺ ምንድን ነው የምትፈልጉት?
እኔ ሁለት ብሩስት ብቻ።
ብቻህን?
ሁለት ብሩስት ምን አገባህ አንተ? እኔ ነኝ የጋበዝኩህ። ምቀኛ በዛ። በቃ እኔ ነኝ የጋበዘ ሀጂ፣ እናንተ እዚህ ታለቅሳላችሁ። እሱ እኔ ነኝ ያጋበዘ።
ቆይ እስኪ እሱ
በጣም እንጂ በጣም
አሁን እጁን ታጥቦ ሲመጣ ቀጥታ አንተ ቢሉ ጫካ ያለ ራሱ ዛሬ ጉድ እንዳያደርግ
ወረቀቱን እጁ ላይ ሰጥቼ ሂሳቡን እንደከፈለ ዛሬ ካላደረገ እኛ ሰው አይደለም።
አጋትሮ ካረጉት
ተነሱ። ዛሬ ለሀጂ ሰራ ዛሬ።
يا عمنا الحساب صاحبي اللي خرج دخل المغسلة الحساب له.
Okay.
هذا الفاتورة بيزمني الحساب تمام. الحساب له اي خدمات.
فين صاحبه؟
موجود هنا.
حسابك ايش؟
الحساب حق الطعام.
لا ها هو ما حسبه.
هذا ما حسبه.
ما دخلني انا هم عزومة عند انا روح عندهم، ما دخلني انا.
ضروري بس تدفع يا عم.
انا واصل.
ضروري تدفع الفلوس هذه.
ليش؟ انا
ما دخلنا، انا الذي قاموا الذي خرجوا الذي قالوا انك بتحاسب انت.
الثاني دور دور هو رو دورهم.
ما عاد قد مشوا الجماعة. ضروري انت ضروري تدفع الفلوس انت.
انا ما في معي فلوس، ما في معي ريال.
كيف ما في معك فلوس؟ ضروري ما تدفع الفلوس حقك.
انا ما في معي فلوس، ما فيش معي فلوس.
ضروري ما تدفع الفلوس، ضروري تدفع الفلوس.
يا رجال.
لا ضروري، ما فيش الا انا ولا السجن.
رجال ما في معي فلوس.
ضروري الفلوس، انا ضروري ما تدفع الفلوس.
ما فيش معي فلوس.
ضروري ما تدفع الفلوس، انت جماعتك قالوا انك بتحاسب انت.
ሀጂ ግን አንተ ዛሬ ልጁን እኮ ጉድ ነው የሰራው።
ኧረ የምን ጉድ ነው? ስታይሉ ነው ስታይሉ። እንዴ እሱን ሚስቱ ላይ እንደዚህ አይነት ነገር ይሰራል። ስለዚህ እኔ ዛሬ ይቀጣል ብዬ ነው እንደዚህ
እንዲህ አስብ ገና እና አብዱልከሪም ምናምን እኮ እንደ ይቅርታ ባይጠይቁና ቢመጡ ደግሞ ሂሳቡ ምን ያክል እንደሚደርስ አስበዋል?
Wow፣ የዛሬ ሂሳብ ደግሞ ቀላል ነው። ስንት ሰው ቀረው? ሶስት ሰው ነው የቀረው ከኛ ጋር የተጠራ ሰው።
ቢሆንም ግን ልክ አይደለም ያደረከው ነገር።
እንዴ ታዲያ ምን እናድርግ? እኔ እኮ ያላደረግኩት ነገር የለም ይሄ ጸባዩን እንዲተው። ግን አንተም እያያችሁ ነው፣ ምንም ሊቀየር አልቻለም። ሰው በረመዳን እስኪ አሁን ይሄ እኔ አውቄ ይሄን fake የሰራ ነው እስኪ ከተማረና ከተወ ተማሮ በቃ እኛን እያማረረን እንደሆነ እንዲገባው ብዬ ነው ይሄ ነገር እኔ እስኪ ከተማረበት ብዬ ነው መቼም።
ኧረ ተውት እባካችሁ፣ ምን ሆናችሁ ነው እንዴ? ይማርበት ይማርበት፣ ይቀጥቅጡ ያ።
ቢሆንም ግን ረመዳን ስለሆነ እናንተ ቀስ ብላችሁ እሱን ለማስረዳት እና እሱ care እንዲሰራ ለማድረግ ነው እንጂ መሞከር ያለባችሁ ሸውዳችሁ እንደዚህ ማድረግ
እንዴ
ደከምኩኝ እኮ።
የለባችሁ።
ስንቴ ነው አስረዳ ነው፣ ስንቴ ነው ነገር ነው፣ ስንቴ ነው መከር ነው።
ደከምኩ፣ በጣም ደከምኩ እኔ እሱን
ትሰማኛለሽ? ሚስቱ በጣም ያላ ሰው ነች። እሷ እየሰገደች እሱ ደግሞ ፊት ለፊቷ ቁጭ ብሎ game ይጫወታል። ይሄ ምንድን ነው እንዴ? እሷ የሆነ ነገር ነጭ ነው ካለች እሱ ደግሞ ጥቁር ነው የሚለው። እሷ ሰው እቤት ከጠራች ፍጡር ለፍጡር ሰዎቹን ከጠራች ሰዎቹን በዱላ ነው የሚያባርሩ። ይሄ ምንድን ነው እንዴ? እስኪ ይማርበት የዛሬው እንትን።
ራሱ በህልሙ ራሱ ብር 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 እያለ በጣም እያስቸገረ ነው። በእንቅልፉ እንኳን ብሬ ውስጥ ራሱ ሳንቲም ብር ካለ እጥፍጥፍ አድርጎት ትራስ አድርጎት ነው የሚተኛው። ለዚህ ደረጃ ደረሰ ጓደኛ።
እኔ ይሄን በቃ ሁሌ ስለነገርሽኝ እኔ በቃ ይሄ ነገር ግራ ስለገባኝ እኮ ነው ዛሬ እንደዚህ ያለ ነገር fake የሰራሁበት።
እኔ ግን በዚህ ራሱ የሚማርበት አይመስለኝም።
ይማርበታል። ታያለሽ። አሁን መጥቶ እግራችን ስር ወድቆ እኛን ካለመነ እኔ ምን ይመጣል?
ግን እሺ አሁን ለማንኛውም ለምን ቆየ? ድንገት ኪሱ ላይ ሳንቲም ስለሌለው ወይ ብር ስለሌለው ድንገት አስረውት ከሆነስ፣ ፖሊስ ጣቢያ ወስዶት ከሆነስ?
ማ አንቺ ምስኪን ምንም ነገር አታውቅም። አብዲ ነው እንደ ኪስ ውስጥ ብር የሌለው? አብዲ እኮ ነው እሱ። ኪስ ብሩን ኪስ ውስጥ አያስቀምጥም። እውነትሽ ነው። ኪስ ውስጥ አያስቀምጥም።
ወይኔ እና ታዲያ ገንዘብ ኪሱ ውስጥ የለም፣ የሚከፍለው አጥቶ ታሰረ ማለት ነው።
ማን ነው ሰውዬው? እኮ አብዲ ነው። አብዲ እኮ ነው። ሲጀመር እሱ ብሩን ኪስ ውስጥ አያስቀምጥም። አንቺ ምስኪን ነሽ፣ ምንም አታውቅም።
እና ታዲያ ባንክ ነው ገንዘቡን ሁሉ ብሩን ሁሉ የሚያስቀምጠው?
የምን ባንክ ትሰማኛለሽ? የእሱ ባንክ ጫማ ነው እንዴ? ባንክ ውስጥ እሱ አብዶ ነው ብሩን ለሰው የሚሰጠው። ብሩን ጠራቅሞ አጠራቅሞ አጠራቅሞ ካልስና ጫማ ስር አስቀምጦ ነው። ሰውዬው እኮ በጣም ያልተቻለ ሰውዬው ነው። ትሰማኛለሽ? የሆነ ነገር ገዝተሽ መልስ እንኳን ተቀብለሽ ሸተሽ የሚሸት ከሆነ የአብዲ ነው። ምክንያቱም ጫማ ስር ስለሚውል የእሱ ብር እንደውም ይሸታል።
እንደ ይሄን ያህል?
ይሄን ያህል ያለሽ ታያለሽ፣ ገና ታያለሽ። አላይ ሰማሽ? አሁን ከሚስቱ ነው አይደል የሰማሽው? ለማንኛውም ሽኩራን እናመሰግናለን። በላን፣ በጣም ዛሬ በጣም በላን። ነገም እሱ ከመጣ እንደዛ
እኔ እንጃ ደግሞ ቆየ። አሁን ደግሞ አሳሰበኝ። ምን ሆኖ ይሆን?
አረ ይመጣል ይመጣል፣ የትም አይሄድም። አሁን ተነሽ እኔ ወደ ቤታችን እንጂ እኛ የላቸው።
በቃ
እሺ በቃ ቻው።
ሰላም።
እሺ ራስህን ጓደኞች ፊት ለፊት አዋረድክ፣ ጎረቤት ፊት ለፊት ተዋረድክ። ኧረ አብዲ መቼ ነው መዋረድህ ራሱ የሚገባህ መቼ ነው? ያ አላህ።
ዞር በል አንቺ።
ምንድን ነው?
ወይኔ ወይኔ ወይኔ! ቆይ አንቺ ሚስቴ ነሽ ወላ ምን ጠላቴ ነኝ? አንቺ የኔ ጠላት ነሽ ወላ የኔ ሚስት ነሽ?
ምንድን ነው እሱ?
እሱም ብቻ ነገር
ያንተ ሚስት ነኛ።
ወይ እንደዛ ከሆነ ከአጂ ጋር ተስማማችሁና ይኸውልህ ኪሴን ይኸውልህ ሁለት እግሬን ወደ ላይ እኔን እንትን አድርጎ እንደምንቀሳቀስ እኔን ያደረግሽ አንቺ አብሮን ተስማምታችሁ ነው አይደለም?
በምን?
እሱ ጋብዛለሁ ብሎ እኔ እናንተ ይሄንን ያክል ስብሰባ የበላ ገንዘብ እኔ ለምን ስለሆነ ነው የሚከፍለው? እኔ
አየህ አንተ ራስህን እንደዚህ እንድናደርግ በቃ አንተ አየህ ብር የምታወጣው እንደዚህ በግድ ሲደረግ ነው። ጋብዘን እምቢ፣ ብር አምጣ እምቢ፣ ሰው እናንተ እንበል እምቢ፣ ረመዳን ነው ሰደቃ እናደርግ እምቢ፣ ሁሉን ነገር እምቢ አልክ። ይኸው በግድ ግን ስትገደድ ራስህ በራስህ ጊዜ ከፍለህ መጣህ አይደለ? ባትከፍል ኑሮ አትወጣትም ነበር ከዛች ሬስቶራንት። ግዴታ ነው የምትፈልገው፣ ሰው እንዲያስገድድህ ነው የምትፈልገው።
አሃ ተስማምታችሁ ነው የኔ ገንዘብ ሙሉ በሙሉ ከቤቱ ጨረሳችሁ ማለት ነው?
ምንድን ነው የጨረስነው? ምን ያክል ከፈልክ? ትንሽ ብር ነው የከፈልከው። ይሄ በጣም ትንሹ በጣም ትንሹ ነው ይሄ።
አንቺ 300 ብር እኮ ነው
የሆነ በጣም ትንሽ ነው።
300 ብር፣ 300 ብር እኮ ነው።
በጣም ትንሹ ነው።
ይኸውልህ እኔ 300 ብር ከሚያጣው አንቺን ድብን አድርጎ አንቺን ማጣት ይሻለኛል።